Subject በጣም አሁን ከዚህ ውስጥ አሁን መርጬ ላወራበት የምፈልገው አንድ subject አለ። ታመን አይለመንብን ወይም ሞተን የምንቀበርበት እንኳን ሳጥን አይታጣ አይታጣ። አሁን ትንሽ ስለ ታምራት ደስታ ብናወራ still የእሱን አልበም ስፖንሰር አድርጎ የሚያወጣለት ሰው እየተፈለገ ነው።
እውነት።
TV station ኦቹ ጠቅላላ፣ ሬዲዮ station ኦቹ ጠቅላላ፣ ታዋቂ ሰዎቹ ሁላ interview ሲሰጡ ነበር ስለሱ። ታምራት ደስታ ጓደኛዬ ነበር፣ ወንድሜ ነበር፣ እንደዚህ እንደዛ እንደዚህ እንደዛ ነበር። አዎ በጣም ጥሩ ሰው ነበር፣ ነፍሱን ይማር። እና ግን አሁን ለምንድን ነው ተግባር ላይ ልጆች አሉት፣ ኢትዮጵያ ውስጥ የሚኖሩ ልጆች አሉት።
ሶስት ኢትዮጵያ ውስጥ፣ ከሀገር ውጭ ሁለት።
አዎ። አዎ፣ እና ለሱ መቃብር ሲለመንበት፣ አሁን ደግሞ ልጆቹን ለመርዳት ሲለመን ሲጠየቅ በጣም የሚያሳዝን ነገር ነው። ይሄ የሚያሳየው ታምራት ማለት ኢትዮጵያ ውስጥ አሉ ከሚባሉ ምርጥ አርቲስቶች አንዱ ነው። አሁንም ነፍሱን ይማረውና
አሜን። ያው ትንሽ አውቃለሁ ስለዚህ ጉዳይ። ልጆቹ ባይለመንላቸውም እንደማንም ኢትዮጵያዊ መኖር ይችላሉ። ግን አባታቸው የሰጣቸውን ነገር ማጣት የለባቸውም በሚል ነው። አባታቸው ብዙ ነገር ሰጥቷቸዋል፣ ምቾት ሰጥቷቸዋል፣ ፍቅር ሰጥቷቸዋል። አሁን እነዛ ልጆች ያንን ነገር ሲያጡ አባታቸው እንደሌለ expect ያደርጋሉ። በዛ በዛ ደረጃ ነው እንጂ አባታቸው ብዙ ነገር አፍርቶላቸዋል። ቤት አላቸው፣ መሬት አላቸው። ግን ዋናው point ኡ ምንድን ነው? የታምራት ልጆች ያጡትን ነገር እንዲሰማቸው አይገባም። ልጆች ናቸው፣ አእምሯቸው ላይ ተቀርጾባቸው ማደግ የለባቸውም በሚል ነው ሁሉም እየሮጠ ያለው። እነ ኪንግስተን ብዙ በጣም መደነቅ ያለባቸው ልጆች አሉ። የሰው ፊት እየገረፋቸው ኪንግስተን፣ ማን ሀይሌፓ፣ እነ ማሚላ በጣም እየለፉ ነው።
ኃይልዬ ኃይሌ አዎ እውነት እነ ካሙዙ ራሱ።
በጣም ከምነግር በላይ እነ ካሙዙ የሚሮጡት ሩጫ ምንም ሊቆርጥ ሪከርዱን ሊሰብርላቸው አልቻለም።
አዎ እውነት ነው እኮ።
ያ ደግሞ ምንድነው? ሰው ማጣት ነው።
አሁን እኔ እንግዲህ ስልክ ተደውሎልኝ አልበሙ አልቋል፣ ስፖንሰር እንዴት ነው የሚገኘው? እንዴት ለታምራት ደስታ ስፖንሰር ይጠፋል?
አስበው፣ በጣም በጣም እኮ ነው የሚገርመው።
እንዴት ሆነው
ዩቱቦች አሉ፣ አስበው፣ አራት አምስት ትልልቅ ዩቱቦች አሉ። እነሱ እሱን ስፖንሰር ማድረግ ይችላሉ።
ኢትዮጵያ ውስጥ ያለው ድርጅት ሁላ የቢራው ድርጅት የምናው ድርጅት
ይኸው እኛ ከኛ እየዘረፉ ነው። አሁን ዩቱብ ከኛ ጋር 50-50% ነው ገንዘብ የሚያገኘው።
አዎ
እኔ የማገኘውን 50%፣ 100%ኡን 50ውን ለእነሱ እየከፈለ ነው። ይህንን ነገር ምን አለ big up ቢያደርጉ።
በጣም
ከአርቲስት ጋር ነን ይላሉ። ከአርቲስት ጋር ነው የሚሰሩት።
በጣም
አርቲስት የሚጎርሰው ነው አብረው እየጎረሱ ያሉት።
በጣም
ስለዚህ why not? ታምራት የሰራበት ገንዘብ እኮ አልተከፈለውም። ማን ነው ሊጠይቅለት የሚችለው? ሰው ሆዳም ሆኗል። አብሶ ሙዚቃ ውስጥ ያለ ነገር የተጨመላለቀ ሌብነት ያለበት ነው።
በጣም በጣም
በጣም ለዛ ነው ቅድም point የሰጠው፣ ለእኛ ሊለመንብን አይገባም። እባካችሁ ፍቅር ይኖራችሁ። ሙዚቃ ማህበራችን በሁለት ተከፍሏል። አሁን ያ በሁለት የተከፈለው ስሜት አንድ ይሁን። እኛ እየለፋን ነው። ከኛ በላይ ደግሞ የታመሙ ብዙ ሰዎች አሉ። እኛስ ጥሩ ዘመን ላይ ነው ያለነው። የኮንሰርት እየሰራን ነው። የምንጠይቀው ገንዘብ እየተከፈለን እያገኘን ነው። ከሀገርም እየወጣን ነው። ግን የሙዚቃው ጥበብ ኑሯቸው፣ አቅም ኑሯቸው መዝፈን እየቻሉ ግን ታሞ የተኙ ብዙ አርቲስቶች አሉ ከኛ generation በፊት ያሉ።
በጣም በጣም
ግን የእነሱ ገንዘብ calculate ተደርጎ ቢወጣ ኢትዮጵያ ኤርላይንስ ውስጥ አላቸው፣ በቴሌ ደረጃ ገንዘባቸው አለ፣ ብዙ ገንዘብ አላቸው። በዛ መታከም ይችላሉ።
በትክክል
ግን ፊታቸው ወጥቶ እየተለመነላቸው።
በጣም
ስለዚህ ትልቁ point ሙዚቃ ማህበሩ ላይ ነው። የሆነ search ስናደርግ እኔና ሚኪ የዛሬ 4 ዓመት ነው 5 ዓመት ናይጄሪያ ውስጥ ከባድ ጦርነት ነበር። የናይጄሪያ ሙዚቃ ከመፈመሱ በፊት በዚህ በሙዚቃ ማህበር የሆነ በላተኛ ወገን አለ፣ ሙዚቃውን ደግሞ ለማንሳት የሚጥር የሆነ ወገን አለ።
አዎ አዎ
Fight አረጉ፣ ከባድ fight ከአርቲስቱ ጋር። የዛ ሰዓት ማን አሸነፈ? ይሄ ሙዚቃውን ማሳደግ የሚፈልግ ሙዚቀኛው አሸነፈ። ሙዚቀኛው ሲያሸንፍ ራሱ income ያገኛል፣ ራሱ ዩቱብ አለው፣ ራሱ የመሸጫ አካሄዱን አስፍቶ አርዝሟል። ይሄ copyright የለ ምን የለ፣ ኦንላይን ግዢ ነው፣ ሰፊ ነው። በዚህ ዘመን እኮ እኛ ሀገር ኦንላይን ግዢ የለም።
የለም።
ገብቷል።
አዎ
ቴክኖሎጂ አምጥተናል ተራቀናል ብለን ቴሌ የሚባል ትልቅ ድርጅት እያለ ግን ቴክኖሎጂ የለን፣ ባዶ ኋላ ቀረናል። ስለዚህ አናስመስል፣ የእውነት እንርዳ። እንርዳ ሲባል ከኪሳችን 110 ብር እያወጣን ሳይሆን ሙዚቃ ማህበሩ ለአርቲስቱ መዳኛ እሱ ስለሆነ እውነታውን አውቀው ይስሩና እኛም ሀብታም እንሁን።
በጣም አሪፍ።
ትቀናለህ እኮ የውጭው ዓለሙ ጀት ሲኖረው፣ የግል ጀት ሲኖረው።
እንደ ሞተው ራሱ እነ ማይክል ጃክሰን አሁን still ቤተሰቦቻቸው ሚሊዮነሮች አይደሉ?
በቃ ያንን ነው የምልህና እንደው please please በልልኝ።
በጣም በጣም አለው።
Please.
አዎ፣ ያው በዚሁ ለመጨመር ህዝባችንም original CD በመግዛት አርቲስቶቻችንን በደንብ ሊያግዝ ይገባል። ለምን አርቲስት በጣም ለፍቶ፣ በጣም በጣም ግሮ፣ ከቤተሰብ ጋር ተጣልቶ፣ ከትዳሩ፣ ከስንት ሰው ጋር፣ ከህዝብ፣ ከራሱ ጋር ተጣልቶ የሚሰራቸው ስራዎች ናቸው እናንተን እያዝናኑና እያጫወቱ ያሉት፣ ፈታም እያደረጉ እውቀትም እያገኛችሁባቸው ያላችሁት። እነ ቴዲ አፍሮን ብትሉ ወይም የድሮቹን አርቲስቶች እነ ጥላሁን ገሰሰ፣ እነ ማህሙድን ብንል በጣም ብዙ ችግር ገጥሟቸው እስከ ብዙ ችግር ገጥሟቸው ነው ሙዚቃውን ለእኛ የሰሩልን። እና original CD እየገዛን፣ ድሮ original CD በጣም ይገዛ ነበር።
በጣም።
ይገርመኛል። አሁን እኛ family ዎች እያንዳንዳችን family ቤት ውስጥ ብንሄድ ሙዚቃ አዳምጠው ነው ያለፉት።
ካሴት፣ የሀገር ካሴት።
ካሴት፣ አዎ፣ original ካሴት።
እኔ ፎቅ ሰርቻለሁ። Family ዎች በገዙት ካሴት ፎቅ ስል ህፃን ስነ የምደረድረው አለ።
በጣም።
እውነቴን እኮ ነው።
እውነት ነው።
አሁን ላይ ነው እኔ ገባኝ። የዛ ሰዓት ለካ original ይገዛል።
አዎ፣ ያከብራሉ።
ገባ? መዘመናችን ነው ሌብነቱን ያመጣው ምንድን ነው? ገባ?
በጣም።
አርቲስቱ አልበሙን አውጥቶ ቤት ቁጭ ብሎ አጣምሮ በቃ ራሱን እየገደለ ነው። አልበም ማውጣት ማለት እኮ ትልቅ ነገር ነው።
በጣም።
ያንን ነገር በቃ እየሞተ ነው።
በጣም።
ሙዚቀኛ አሳታሚ ነን የሚሉት እየዘረፉ ነው።
በጣም።
ዘፈን ተደምጦ ኪስ ሲታይ አንተ ባዶ ነህ።
በጣም።
በጣም ነው የሚገርመው። በጣም የእውነት እኮ ነው።
አዎ፣ እኛ አሁን በቅርብ ጊዜ ነው እኔ ራሱ እውቀቱን ያገኘሁት እና detail ገብቼ ሳይ ከተማ ውስጥ የሆነች አንድ 20,000 ኮፒ አልበም ቢወጣ አንድ 20,000 ኮፒ ወይም ከሱ ያነሰ ኮፒ ይሸጣል።
እስማ
10,000 ምናምን ሊሆን ይችላል። ግን ሁሉም ሰው ያዳምጠዋል። ክፍለ ሀገር በደንብ ይደመጣል።
ደርሷል።
አዎ፣ እና አርቲስቱ እንደውም አልበሙን ሲሸጥ ራሱን ስፖንሰር አድርጎ ይሸጠው ወይም ፕሮዲሰሩ አውጥቶ ይስራለት፣ whatever it is፣ ግን stage ላይ ለማግኘት እንጂ በስቱዲዮ በለፋበት በሲዲ ምናምን እኛ ሁላ የምንባለው እንደዛ ነው።
በሽያጭ ምንም የምታገኘው ነገር ግን ስቱዲዮ 300 ሺህ 400,000 ታወጣለህ።
Stage ላይ ወጥተህ በጣም።
ለፍተህ እንዳልከው በጣም ጎበዝ ዘፋኝ ከሆንክ፣ አቅም ካለ፣ የሰዎችን ማስመሰል ከቻልክ በሳምንት አንዴ ሁለቴ ክለብ ሂደህ ትሰራለህ።
አዎ አዎ
ገባ? በዛ ገንዘብ ያንን አልበም አውጥተህ ሰርተህ ግን በሰራህበት ኑሮን የሚኖር ሌላ አካል አለ።
አዎ አዎ
አንተ በሰራህበት፣ አንተ በለፋህበት። ታዲያ ይሄ ሀይ መባል የለበትም።
በጣም እንጂ።
እግዚአብሔርም አይወደውም እኮ።
ደግሞ ሁሉም ሰው ቤተሰብ አለው።
እጄ በጣም ከባድ ነው። በጣም
አርቲስት ትዳር አለው፣ ልጆች አሉት፣ እናት አባት አለው።
በጣም
የታመመ ሰው ሊኖረው ይችላል። ሳይረዳ እንዴት ነው ውሳኔ?
የምትቆጨው ደግሞ ዘፈን ተሰምቶ አንተ ምንም እንደሌለ expect ስታደርግ ባይሰማ ችግር አልተሰማልኝም ለዛ ነው ብለህ ግን ዘፈን ተሰምቶ እሪ እየተባለበት በዘፈን አንተ ግን ኪስ ባዶ ነው።
በጣም።
አንተ matured ከሆንክ የመሮጥ አቅም ካለ ገንዘብ ታገኛለህ።
አዎ።
ግን ከሌለ በቃ።
ያው በዚሁ ሌላም ሀሳብ የምንጠቁመው ምንድን ነው፣ ለአርቲስቶቻችን፣ ለወንድምና ለእህቶቻችን የሆነች ነገር ስትገኝ፣ እውቅናውም ሲመጣ ሳንቲሙም ሲመጣ ሌላም መንገዶች መፍጠር፣ ሙዚቃ ብቻ አይደለም፣ ሌላም ነገሮች መፍጠር። ሙዚቃ ላይ መልፋት እንዳለ ሆኖ ግን ሙዚቃ ብቻ አይደለም የኛ ህይወታችን መሆን ያለበት። ቢዝነሶችም ውስጥ መግባት አለብን። ራሳችንን ማቋቋም አለብን። ቤት መግዛት አለብን። ቤት ልጆቻችን፣ ቤተሰቦቻችን፣ እናት አባቶቻችን ቤት ማጣት የለባቸውም። በጣም ልናኮራ ዘመዶቻችን፣ ሀገራችን ልናኮራ ይገባናል። ለምን ሌሎች ዓለሞች አፍሪካ ውስጥ ራሱ ጎረቤት ሀገራችን ኬንያ በጣም የሚያኮራ ደረጃ ላይ ነው ያሉት።
በጣም በጣም
እኔ እንኳን ማውቃቸው አርቲስቶች አሉ፣ ሬጌ አርቲስቶች አሉ፣ Afrobeat የሚዘፍኑ አርቲስቶች አሉ። ናዚዚ የምትባል አርቲስት አለች። አሁን dread ራስታ በጣም የሚገርም life ነው የምትኖረው። በቃ palace ላይ ነው የምትኖረው፣ ውሃ ዳር፣ በቃ የሚገርም ህይወት እና even ሙዚቃዎቿ ከኛ ጋር ሲነጻጸሩ በቃ የኛ በጣም እንለፋለን።
አስበው ይህንን እኮ ነው የምልህ።
አዎ
እነሱ ጋር ሁሉ ነገር free ነው። እኔ አሁን ቅድም point ያነሳውልህ አለ፣ ሙዚቃ ማህበር የሚባለው ድርጅት እኛን እያዘረፈ ነው።
አዎ
እነሱ ባይዘርፉም እኛ እየተዘረፍን ነው። ከኔ በላይ ትልልቆቹ ተዘርፈዋል፣ አልቀዋል። ገባ? እነ ኤልያስ መልካ ይዘውት የመጡት አዲስ idea አለ።
ደክሟቸዋል።
1 ብር ከሆነ የምታገኘው 1 ብር ሙሉ አንተ ኪስ ውስጥ ይገባል። ከዛ ስራህ ነው የሚያዋጣ።
በጣም።
ጥሩ ከሰራ ይከፍልሃል የኢትዮጵያ ሕዝብ። ጥሩ ካልሰራ ደግሞ ጥሩ አልሰራህም ብሎ አስተያየት ይሰጣል።
በጣም።
ያንን ነው ማግኘት ያልቻልነው። ዋነኛው ነገር ያ ነው። አስበው እነ ወንድሙ ጅራ ተስፋ እየቆረጡበት ባሉበት ዘመን ውስጥ ነው ያለ ነው።
በጣም።
ወንድሙ ጅራ አንድ ቃለ መጠይቅ ሲያደርግ በጣም የማደንቀው አርቲስት ነው። በጣም የምወደው፣ በጣም ሶስተኛ አልበሙን ሰርቶ አስተያየት ሲጠየቅ ከዚህ በኋላ አልበም ማወጣ አይመስለኝም አለ።
አዎ
ያን የመሰለ አርቲስት reason ብለህ ስጠይቀው ይሄ ነው በቃ።
በትክክል። እስቲ በዚሁ subject ላይ ስንነሳ አንተ አሁን ፊልም ኢንዱስትሪ ውስጥም አለህበት እና በሙዚቃውና በፊልም ኢንዱስትሪ መካከል ያለውን ልዩነት በጣም ለማወቅ እፈልግ ነበር እና አሁን ፊልም ኢንዱስትሪ ውስጥ ያሉ አርቲስቶች በጣም ጥሩ ህይወት እያገኙ ነገር ነው። ጸሐፊዎቹም script የሚጽፉትም። እስቲ ትንሽ ንገረን እስቲ ስለ ፊልም ኢንዱስትሪው።
ብዙ ባላቅም፣ ብዙ የመናገር አቅሙ ባይኖረኝም በፊልም ኢንዱስትሪ ውስጥ አንድ ፊልም በሰራሁበት ትንሽ የተገነዘብኳቸው ነገሮች አሉ። ማልዋሽ ነገር ሙዚቃ ትልቅ አቅም አለው። ለዛም ነው አሁን ስሜታዊ የሆነ እኔ እናንተ እያወራን ያለ ነው። ለምን ፊልም ውስጥ የሙዚቃ score የሚባል ነገር አለ። ከሌለ ፊልሙ ባዶ ነው።
እውነት ነው።
ስለዚህ ሙዚቃ ትልቅ አቅም አለው። ገባ? የእነሱም የዚህን ያህል አይደለም። በቁጥር አራት፣ አምስት፣ ስድስት አርቲስቶች ልትጠራ ትችላለህ፣ አሪፍ ነገር ያላቸው። ከዛ ያለፈ የለም የለም፣ የውሸት ነው። የፊልሙ ባለሙያ የመጻፍ ችግር ሊሆን ይችላል ምናምን፣ እሱን አላውቅም። ግን እኔ በጣም point ላስቀምጥ የምፈልገው ሙዚቃችን ላይ ነው። ሙዚቃችን አድጓል። ሙዚቃችን ይኸው ከፈረንሳይ ላይ ያጉቴ ሲደነቅ ታያለ። የፈረንሳይ ሚዲያዎች ስለ ያጉቴ ሲጽፉ፣ እኔ ግን እዚህ ነኝ። ገባ? የሙዚቃ ማህበሩ እኔም big up ሊያደርገኝ ይገባል። ኢትዮጵያዊ እንቋችን የለም የለም የለም።
ሀገርን በደንብ እንድታስጠራ ከዚህ በላይ ለሯጭ ብቻ መሆን የለበትም።
ያንን ነው።
ለሯጭና
ይህንን generation መግደል የለብንም።
እውነት ነው።
ይህ generation ከሞተ ሌላ generation አይቀጠልም። ይህ generation ሌላ generation ነው ሊቀጥል የሚችለው። ስለዚህ በእግዚአብሔር ስም ይዣችኋለሁ፣ ተስማምተው ለውጥ ያምጡልን።
በጣም አሪፍ ምርጥ idea ነው እያወራን ያለ ነው።
በጣም።
በዚሁ ያው ስለ ያጉቴ ትንሽ እናውራ እስቲ እና በዛውም እንጋብዛቸዋለን። ያጉቴ እንዴት ነው አሰራሩ? በጣም ምርጥ ስራ ነው፣ የተለየ ስራ ነው፣ በጣም የተደመጠ ሙዚቃ ነው። እስቲ ስለ አሰራሩና ስለ ቪዲዮ ክሊፑም እንደዛ unique እንዴት አርጋችሁ ሰራችሁት?
ያጉቴ ሀሳቡ የመጣው ከጊሎ ነው። ጊሎ በጣም ጥሩ ልጅ ነው። Positive የሆነ ልጅ ነው። ሙያተኛም ነው። ይሄ እግዚአብሔር ጥበብ ሰጥቶታል። በቃ ያሬድ ትምህርት ቤት ተምሮ አይደለም ሙያውን ያመጣው፣ ምኑ ምና በቃ የተሰጠው ነው። ተቀብቷል በሙያውና ብዙ ሙዚቃዎችም እንደ ስትሰማ hit እያደረጉለት ነው። ባለፈው አመት ሁለት award ኦችን በልቷል በኢትዮጵያ ደረጃና ብዙም እንጠብቅበታለን። እሱን ኮክ ስቱዲዮ መሄድ አለበት ብዬ expect የማደርገው በኢትዮጵያ ደረጃ እሱን ነው። ለምን hit ያደርጋል፣ ከእነሱ ጋር የሚመሳሰል አርቲስት ነው እና ያጉቴ እሱ ነው ሀሳቡን ያመጣው። ሀሳቡን አምጥተን ያጉቴን ስንሰራ እቺ አዜማ አለው ምናምን የለም ነበር። ቁጭ ብለን ያመጣ ነው። ቁጭ ብለን አዜማ አለውን አመጣን ምናምን ምናምን። በጣም ስሜታዊ ሆንኩኝ። የሚገርም ሙዚቃ ነበር። ከዛ ለ16 ፕሮዳክሽኖች ይዤላቸው ሄድኩኝ። 16 ፕሮዳክሽን ሙዚቃውን ይዤለት እንደሄድኩ የዴቪዶን ክሊፕ ከፈተልኝ። ከዛ ይህንን ክሊፕ በምን አይነት መንፈስ ወደ ኢትዮጵያ ማምጣት እንችላለን? ዴቪዶ ማለት international ሚሊዮኑን ሳየው wow እና የኔን ዘፈን የኔ ሚሊዮን የታየለትን ማስመሰል ይችላል ብዬ expect አደረኩኝ እንጂ ይሄ ሌብነቱ ምናምን አይደለም የታየኝ፣ ጥሩን ነገር መኮረጁ ነው የታየኝ። እና እስቲ ኢትዮጵያ አረንጓዴ ሀገር ነች፣ እንደዚህ እንሂድ ተባብለን የት ለመሄድ ፈለግን። ቦንጋ የሆነ የሻይ ቅጠል ሀገር ነው፣ የቡና ሀገር አለ። ቦንጋ እንሂድ ተባባልን። የቦንጋው አልሳካ ሲል ይርጋለም እንሂድ ተባባልን። ቤተሰቦቼ እዛ አሉ። አባቴ ሲዳሞ ነው። ወደዛ ሄድን። ወደ ቤተሰቦቼ ሀገር ስንሄድ ከጠበቅነው በላይ ለም ሀገር ነው። ከጠበቅነው በላይ የሰው ህብረት ይገርማል። እና በቃ success አደረገ። እዛ ጨርሰን ነው መጣን። ጄኔሬተር 4 ኪሎ ሜትር በላይ ተሸክሞ ይዘውልን ሲሄዱ ነበር። እነዛ ነገሮች በኤሌክትሪክ ነው የምታንቀሳቀሳቸው፣ አምፖሉን፣ ማብራቱ ምናምን ምናምን። ከጠበቅኩት በላይ ውብ ሆነልኝ። እግዚአብሔር የተመሰገነ ይሁን። ደስ የሚል ነበር። በጣም በቃ እኔ እንደ ያጉቴ ያስደስተኝ የለም። በቃ በእውነት ነው።
ይመችህ።
Boom shakalaka ኢቢኤስ ሬጌና Afrobeat ነው። ያሬድ ነጉ ነኝ። ይመቻችሁ የአራዳ ልጆች። One love ኢትዮጵያ ነች። በጣም ነው የምወዳችሁ። ማታ ሊበበ ከባዱ ማታ ይሄ ማታ ሊበበ ከባዱ ማታ ስማ ራስ ብሩኬ ይመች፣ ዘና በሉልኝ። ዋላፍ ማታ ሊበበ ከባዱ ማታ ማታ የኔ ጌታ እወዳቸዋለሁ። ደስ ይላል።
ያሬዶ ንስሐ ኢትዮጵያ ውስጥ ኮንሰርቶች እንዴት ናቸው? ኢትዮጵያ ውስጥ ስሰራ ክፍለ ሀገር specially እኔ እንዳየሁት ሐዋሳ እንዳልኩ በጣም
ሁሉም ቦታ ደስ ይላል። መቀሌ ብዙ ጊዜ እኔን በጣም ከስሜት ውጭ ያደርጉኛል። እነሱ የሚሰጡኝ ፍቅር ይገርመኛል። እና አንዳንዴ እግዚአብሔር እለምነዋለሁ፣ ሁሌ ይህንን ነገር አታሰጣኝ እለዋለሁ። ይህንን አታሳጣኝ፣ በቃ አንተን የሰጠኝ ይህንን በፍጹም እኔ አጥፍቼ ይቅር እልሃለሁ። እንደ አባት ነው ማየው እግዚአብሔርን። በነገራችን ላይ አወራዋለሁ። ለዛም ነው እና ይቅር እልሃለሁ፣ ይቅር በለኝ እልሃለሁ፣ ምን እልሃለሁ፣ ይህንን ነገር አታሳጣኝ እለዋለሁ። ብዙ ቦታ እሄዳለሁ። አሁን አንተ ሐዋሳ ያየኸውን ስሜት ነው የማገኘው። መቀሌ ሄጃለሁ፣ ሀረር ሄጃለሁ፣ ድሬዳዋ ሄጃለሁ፣ ባህር ዳር ሄጃለሁ። ባህር ዳር still ሙዚቀኞች በተከለከሉበት ጊዜ እኔ ሄጄ ሰርቻለሁ። ማንም ሙዚቀኛ መጥቶ አይስራ በሚሉበት ስሜት ውስጥ፣ ተበድለናል ብሎ በሚናገሩበት ዘመን ውስጥ እኔ ሄጄ ሙዚቃ አቅርቤያለሁ እና ደስ ይላል። አሪፍ ነው። በጣም በጣም እድል ነው።
በጣም ደስ ይላል። ብዙ TV station ላይ
እንዲህ ፈረንሳይ ቲቪ ላይ እኔ እንዲህ ፈረንሳይ ቁጭ ብዬ አየው እንዲህ አልኩኝ። የኔ ነው ማለት ደነገጥኩ። ወጣሁኝ ሰው ልጠራ፣ ኧረ ይዩልኝ፣ እግዚአብሔርን ይዩልኝ ልል
ቲቪ ላይ እኮ ሲታይ ክፍያ ይከፈላል እኮ።
ይህንን ነው የምልህ። አናቅም።
ውጭ ሀገር ቲቪ ላይ ዘፈን ሲከፈት ክፍያ አለው።
ይህንን ራን Still እንኳን ጽፈውልኛል እኮ። Still comment ኡን ውስጥ ገብተህ ስታይ ቋንቋው ባይገባንም ይገርማል፣ ዜማ አካሄዱ፣ rhythmically ምናምን። እንዲህ መደነቅ በጠፋበት ሀገር ውስጥ ሳታክ እየተደነቅ ተደንቋል ይሄ ልጅ ተብሎ big የሚያደርግ፣ ተነሳ፣ በርታ፣ ኢትዮጵያ ማስጠራት አለብን ብለን ሙዚቃችንን ባህር ማዶ ማሻገር የምንችልበት ነገር ዜሮ ነው። ስንቱን ሩጠህ ትችለዋል።
በጣም በጣም ሁሉን አትሆን።
ገባ አትሆንም።
Producer፣ manager፣ director፣ everything መሆን አትችልም።
እሱን ነው የምልህ። Thank you
ተቆጣጥረ
የኔ ጌታ፣ እሱን ነው የምልህ። Thank you።
በጣም ያሬዶ ያሳለፍነው ጊዜ ምርጥ ነው።
በጣም።
ያው ሰዓቱ በጣም ያለን ሰዓት አጭር ስለሆነ በጣም እርጋታ፣ ዝቅ ብለህ መስራት፣ ለሙዚቃው ያለ ፍቅር፣ ክብር፣ ህዝቡን ማክበር፣ ሀገርን ማክበር፣ መልፋት በጣም የሚያኮራና የሚያስደስት ነገር ነው እና ጥሩ ነገር በድጋሚ እየተመኘሁልህ እንደ ወንድምነትም ደግሞ anything በፈለክ ሰዓት ይህ show የግል እንደሆነና በፈለክ ሰዓት የፈለከውን ነገር ማስተዋወቅና promote ማድረግ እንደምትችል እዚህ show ላይ እየነገርኩ ስንለያይ መጨረሻ ላይ ያጉት የሚለውን video clip ጋብዘናቸው እንለያይ አይደለ?
እሺ፣ ደስ ይለኛል።
ለኢትዮጵያ ሕዝብ የምትለው ካለ፣ መናገር የምትፈልገው ነገር ካለ።
እሺ፣ ያው የኢትዮጵያ ሕዝብ በሞላ እግዚአብሔር ያክብርልኝ። ፍቅራችሁ እንደዚህ ይብዛ። ደስ ይላል። ኢትዮጵያዊ ሲባል ውስጡ ላይ ብዙ ነገር አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው። የእኛና የእግዚአብሔር ግንኙነት በሁለታችን መሀል ውስጥ ምንም የለም። እጃችን የእሱ እጅና የኛ እጅ የሚገናኝ ነው እና እግዚአብሔርን ጠይቁት ስለ አንድነታችን፣ ስለ ፍቅራችን፣ ስለ ህብረታችን። መጥፎ ነገር አንስማ። ይሄ አሁን ያለው ነገር ደስ ይላልና እንደዚህ ቤቲጂ ምን ብላለች? ወገግታ ብላለች እና ወገግታችን ደስ ይላል። በወገግታችን እንቀጥል ነው ምለው። ቤተሰቦቼ በጣም ነው የምወዳችሁ። ቤትዬ፣ ሊዲያ፣ ሰብለነጉ፣ ሚኪ ጎንደርኛ፣ ቤቢ፣ ሁላችሁም ቤቴ ውስጥ አብረን የምንኖር ሰዎች በሙላ እግዚአብሔር ያክብርልኝ። የእናንተ ፍቅር፣ የእናንተ ህብረት፣ የእናንተ ሩጫ ነው እኔን እዚህ ቁጭ ብዬ ከቤኪ ጋር እንዳወራ ያደረገኝና እንደዚሁ ተፈቃቅረን እድሜያችንን ለዘላለም ያቆይልናል። አመሰግናለሁ።
በጣም እናመሰግናለን። ያው እንግዲህ በቅርብ ጊዜ የያሬድ ነጉ አልበም ይወጣል። ያው እሱ እንደነገራችሁ በአዲስ አበባ ዓመት ሊወጣ ይችላል። ካልሆነም ደግሞ በዛው በአጭር ጊዜ ውስጥ ሊወጣ ይችላል። ጠብቁ የያሬድ ነጉን አልበም። ያጉቴን አሁን ጋብዘናችሁ በቃ እንለያያለን። ኢቢኤስ ሬጌና አፍሮቢት ነው። ራስ ብሩክ ነኝ እኔ። ያሬድ ነጉን በጣም እያመሰገንኩኝ ተለያየን። እንወዳቸዋለን። አይደለ?
የኔ ጌታ፣ አዎ በሚገባ ኑሪልኝ።
ያሬድ ይመችህ ጌታ፣ እግዚአብሔር ይስጥልን።
Thank you።
እሺ
እሺ፣ አንቺንም አልበም በጉጉት ነው የምንጠብቀው።
እሺ እንግዲህ
ያበደ አልበም ነው። በጣም በጣም ለሬጌ ሙዚቃ ትልቅ ነገር ይፈጥራል ብዬ expect አደርጋለሁ።
የሬጌ ሙዚቃ በኢትዮጵያ ደረጃ እነ ኢዮብን፣ እነ ሀይሌ ሩትን፣ እነ ጃሉድን አይተን አሁን just ትንሽ የእንትን የማለት ስሜት አለ። አዲስ ተረካቢ ተብለህ ትጠበቃለህ ብዬ expect አደርጋለሁ።
ትልቅ ክብር።
ለምን በስራ ስላመንኩኝ።
እግዚአብሔር አመሰግናለሁ።
Big up፣ በርታልን፣ እንጠብቃለን። እኔ ጌታ አሜን።
በጣም እናመሰግናለን። ያሬዶ ኢቢኤስ ሬጌና አፍሮቢት ይመቻችሁ።